በዚህ አግባብ ከሆነ ትክክል አይደለም። ይሄ መታረም አለ። ቤተሰባቸው የት እንዳሉ የማወቅ መብታቸው መረጋገጥ አለ። ይሄን አጠናክረን እንሰራለን።
መንግስት ፋኖን አያሳድድም፣ ግን ደግሞ በእርሱ ስም የሚነግዱትን እንደማይታገስም ተናግረዋል።
የአማራ ክልል መንግስት ፋኖዎችን ዝም ብሎ ከመሬት ተነስቶ የሚያሳድድ የሚያዋክብ አይደለም። በተደጋጋሚ እንዳልነው በቃላችን መሰረት ፋኖዎችን አመስግነናል፣ ሸልመናል። ግን በእነዚህ ፋኖዎች ሰበብ ህገወጥነት እንዲስፋፋ የሚፈልጉ ኃይሎች አሉ። ህገወጥን ስንቆጣጠር ፋኖ ነው ይላሉ። ውሸት።
አንድ የደሴ ከተማ ነዋሪ መግለጫው መልካም ቢመስልም በተግባር ሲታይ ግን እውነተኛነቱ እንደሚያጠራጥራቸው ነው ለዶይቼ ቬለ አስተያየት የሰጡት።
እንደ ህዝብ ሁኜ ሳይ በተለይ ከፋኖ ጋራ በተያያዘ ያሉት ያው ከጥርጣሬ ነጻ የሚያደርጉ አይደሉም እና practical የሚደረገው ነገርና የሚነገረው ነገር አልገናኛኝ እያለ አምኖ ለመቀበል ያስቸግራል እንጂ ዝም ብለህ ስታየው framework ኡ ጥሩ ነው።
የገንዳ ውሃ ነዋሪ አስተያየት ሰጪ ግን የርዕሰ መስተዳደሩን መግለጫ በአዎንታዊ መልኩ እንደተቀበሉት ነው የተናገሩት።
ወንጀለኛ ይጠየቅ፣ በወንጀሉ ለህግ መቅረብ አለበት። ያለ አግባብ የታሰሩ ደግሞ ይፈቱ፣ ያለ አግባብ ደግሞ የሚጠይቁ ካለ መስተካከል አለበት ነው ያለ። ይህ ተጠናክሮ መቀጠል አለበት። በደንብ እየተናበበና እየተገመገመ ስህተቶች እንዳይፈጠሩ፣ ሌላ ስህተት እንዳይፈጠር እየተገመገመ ከሄደ ርዕሰ መስተዳድሩ ጥሩ ነው። እንደው ለየት ያለ ነው ከእስካሁኑ እንደው።
ርዕሰ መስተዳደሩ በመግለጫቸው ወቅት የጥያቄ ጊዜ ባለመፍቀዳቸው በአንዳንድ ጉዳዮች ላይ ተጨማሪ ማብራሪያዎችን ለማግኘት አልተቻለም። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
አድማጮች፣ ከዓለም ዜናው እንደተከታተላችሁት ከህግ ውጪ በእስር ላይ የሚገኙ የኦሮሞ ነጻነት ግንባር አባላት በአፋጣኝ ከእስር ሊለቀቁ ይገባል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ጠይቋል። ኮሚሽኑ ሌሎች ከዚህ ቀደም ክስ ሳይመሰረትባቸው የታሰሩ ሰዎች በአፋጣኝ ከእስር ሊለቀቁ ይገባል ብሏል። ኢሰመኮ አደረግኩት ባለው ምርመራ ፍርድ ቤት በዋስትና እንዲለቀቁ የፈቀደላቸው ምንም አይነት ክስ ያልተመሰረተባቸው ከወራት እስከ 2 ዓመት ለሚሆን ጊዜ በተለያዩ ቦታዎች እየተዘዋወሩ ከህግ ውጪ በእስር ላይ እንደሚገኙ ገልጿል። በእስሩ ሂደት ተገቢ ባልሆነ አያያዝና ድብደባ ለተለያዩ የአካል ጉዳቶችና የጤና እክል የተጋለጡም መኖራቸውን ማረጋገጡን አስታውቋል። ኮሚሽኑ ሰዎችን ክስ ሳይመሰረትባቸው ለረዥም ጊዜ ማሰር ዜጎች በፍትህ አስተዳደር ላይ ያላቸውን እምነት ያሳጣል በማለትም ታሳሪዎች በህጋዊ ሂደት እንዲዳኙ ጠይቋል። ሰለሞን ሙጬ ዘገባ አለው።
ኢሰመኮ በተለያዩ ፖሊስ መምሪያዎች በእስር ላይ ያሉ የኦሮሞ ነጻነት ግንባር ኦነግ አባሎችን የእስር ሁኔታ ለረጅም ጊዜ ሲያደርገው ከነበረው ክትትል በተጨማሪ ከፓርቲውና ከታሳሪዎች ቤተሰቦች በቀረቡ አቤቱታዎች መነሻ በቡራዩ፣ በገላንና በሰበታ ከተሞች ፖሊስ መምሪያዎች በአካል በመገኘት ክትትል ማድረጉን ተናግሯል። በተለያየ ጊዜ በፍርድ ቤትና በአቃቤ ሕግ የተሰጡ ውሳኔዎችንና ትዕዛዞችን እንዲሁም የሕክምና ሰነዶችን መመልከቱንም ገልጿል። በኢሰመኮ የጅማ ጽሕፈት ቤት ኃላፊ አቶ በዲሳ ለሜሳ ይህንኑ በተመለከተ ተጨማሪ ማብራሪያ ሰጥተዋል።
የኦሮሞ ነጻነት ግንባር አባላት የሆኑ ስድስት ሰዎችን አግኝተን ከነሱ ጋር ውይይት አድርገነዋል። በዛ ባደረግነው ውይይት አንደኛ ሰዎች ከተያዙ በኋላ በተለያዩ ቦታ እየተዘዋወሩ ሲታሰሩ እንደነበረ፣ ለምሳሌ ከቡራዩ ወደ ገላን፣ ከገላን ወደ ሰበታ፣ ከሰበታ ወደ አዋሽ አርባ፣ ሌሎች እስከ ቦረና ዞን ድረስ ተዘዋውሮ ሲታሰሩ የነበሩ ሰዎች ስለመኖራቸው ከእነሱ ጋር ካደረግነው ውይይት ለመረዳት ችለናል ማለት ነው። ሌላው ከዚህ ጋር ተያይዘው ሌሎች በፍርድ ቤት ክስ ቀርቦባቸው፣ በኦሮሚያ ጠቅላይ አቃቤ ክስ ቀርቦባቸው የኦሮሚያ ጠቅላይ ፍርድ ቤት ከዳኛቸው በኋላ ነጻ የተባሉ ሰዎች እንዲወጡ በዋስትና ያስያዙት ገንዘብ እንዲለቀቅላቸው ጭምር የታዘዘ ቢሆንም ሰዎቹ ከእስር አለመፈታታቸውን እንዲሁም አቃቤ ሕግ ክስ መክፈት የሚያስችለኝ በቂ ማስረጃ የለኝም የሚል ምክንያት አስቀምጦ ሰዎቹ ከእስር እንዲፈቱ ትዕዛዝ ቢሰጥም ያ ተግባራዊ ሳይደረግ ሰዎቹ በእስር ቤት እንዲቆዩ ተደርጓል ማለት ነው።
ኢሰመኮ አደረግኩት ባለው ምርመራ መሰረት ፍርድ ቤት በዋስትና እንዲለቀቁ የፈቀደላቸው የክስ መዝገቦቻቸው ተዘግተው በፍርድ ቤት ውሳኔ በነጻ የተሰናበቱ፣ ምንም አይነት ክስ ያልተመሰረተባቸውና አቃቤ ሕግ ክስ የማይመሰረትባቸው መሆኑን በማረጋገጥ የምርመራ መዝገባቸው የተዘጋ ሆኖም ከወራት እስከ 2 ዓመት ለሚሆን ጊዜ በተለያዩ ቦታዎች የተዘዋወሩ ከሕግ አግባብ ውጭ በእስር ላይ የሚገኙና የተወሰኑትም በእስር ሂደት በሚፈጸም ተገቢ ያልሆነ አያያዝና ድብደባ ለተለያዩ የአካል ጉዳትና የጤና እክል የተጋለጡ እስረኞች መሆናቸውን ተናግረዋል።
በመንግስት በኩል እንግዲህ ከዚህ ክትትላችን ካደረግን በኋላ ውይይቶች ለማድረግ ሞክረናል። ያለን concern አስቀምጠነዋል ማለት ነው። በዚህ ጊዜ እንደዚህ አይነት ሁሉ ሁኔታዎች አሉ። እነዚህ ሁኔታዎች ደግሞ ሰብአዊ መብቶች ስለሚጥሱ በአስቸኳይ የእርምት እርምጃ ተወስዶ ሰዎቹ ከተቻለ እንዲለቀቁ ወይ ደግሞ በቂ ምክንያት እና ማስረጃ ካላቸው በአፋጣኝ ሁነኛ ክስ ቀርቦባቸው በፍርድ ቤት እንዲዳኙ የሚል ነው ሰጠነው። መጨረሻ ላይ የተወያየ ነው። እስካሁን ድረስ ይህን ነው የሚባል ለውጥ አላገኘ ነው።
የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የኦነግ ፓርቲ አመራሮች ለተራዘመ ጊዜ ከሕግ አግባብ ውጭ ታስረው የሚገኙ በመሆኑ በአፋጣኝ ከእስር ሊለቀቁና ለደረሰባቸው ጉዳት ሊካሱ የሚገባ ሲሆን፣ በተጨማሪም የፍርድ ቤትና የአቃቤ ሕግ ውሳኔዎች በተደጋጋሚ እየተጣሰ እስረኞቹ ከሕግ ውጭ ለተራዘመ እስር መዳረጋቸው ስልጣንን ያለ አግባብ መጠቀም ስለሆነ የኦሮሚያ ክልል መንግስት አፋጣኝ ማጣራት አካሂዶ ተገቢውን እርምጃ ሊወስድ ይገባል ማለታቸው በመግለጫው ተጠቅሷል። በዚሁ ጉዳይ ላይ የኦሮሚያ ብሔራዊ ክልላዊ መንግስት ምላሽ እንዲሰጥ ያደረግኩት ጥረት ለጊዜው አልተሳካም። የኮሚሽኑ የጅማ ጽህፈት ቤት ኃላፊ ግን ተከታዩም ብለዋል።
የፍርድ ቤት ትዕዛዝ በአግባቡ መከበር አለበት ማለት ነው። ጥሩም ይሁን ይምረርም የፍርድ ቤት ትዕዛዝ የፍርድ ቤት ትዕዛዝ ነው። አንድ ሀገር የህግ በላይነት አለ፣ ዜጎች በህግ ላይ እምነት ይኖራቸዋል ተብሎ የሚጠበቀው የፍርድ ቤት ትዕዛዝ ሲከበር ነው። ወይ ደግሞ ውሳኔ የመስጠት ስልጣን ያለው አካል የሚያስተላልፈውን በላይነት ጥያቄ ውስጥ ይገባል ማለት ነው። የህግ በላይነት ጥያቄ ውስጥ በሚገባበት ጊዜ ደግሞ ሰብአዊ መብቶች ይጣሳሉ የሚል ድምዳሜ ላይ ስለሚደረስ ለወደፊትም ከዚህ አይነት ተግባር አስፈጻሚ አካላት እንዲቆጠቡ እንደሚገባና የፍርድ ቤት ትዕዛዝ የማክበር ግዴታ እንዳለባቸው ለማንሳት ነው።
ኮሚሽኑ ባወጣው መግለጫ የተራዘመ ቅድመ ክስ እስር ሰዎች በፍትህ አስተዳደር ላይ ያላቸውን እምነት ያጠፋል ሲልም ገልጿል። ለዲደብሊው ሰለሞን ሙጬ ነኝ ከአዲስ አበባ።
አራተኛው የዜና መጽሔት ዘገባ ላይ ደርሰናል። ላለፉት 9 ቀናት በእስር ላይ የቆየው ጋዜጠኛ ሙሂዲን አብዱላሂ ትናንት በዋስ ከእስር መለቀቁ ተሰምቷል። ጋዜጠኛው ከሚሰራበት የሀረሪ ክልል ብዙሀን መገናኛ ኤጀንሲ ነበረ በፖሊስ ቁጥጥር ስር ውሎ መወሰዱ የተነገረው። ለእስር የሚያበቃ ምንም ድርጊት አለማከናወኑን ለዶይቼ ቬለ የገለጸው ሙሂዲን ከታሰረ በኋላ መንግስት ላይ ህዝብን አነሳስተሃል የሚል ክስ እንደቀረበበት ጠቅሷል። ትናንት በዋስትና ከእስር ቢፈታም አሁንም ፍርሃቶች አሉብኝ ሲል ተናግሯል። ጋዜጠኛ ሙሂዲንን የድሬዳዋ ወኪላችን መሳይ ተክሉ አነጋግሮ ተከታዩን ዘገባ ልኮልናል።
ትናንት ከእስር በዋስ ከተፈታ በኋላ ለዶይቼ ቬለ በስልክ አስተያየት የሰጠው ጋዜጠኛ ሙሄዲን አብዱላሂ ለእስር ስለዳረገው ነገር የሚያውቀው ነገር እንደሌለና ከታሰረ በኋላ ግን መንግስት ላይ ህዝብን አነሳስተሃል የሚል ክስ እንደቀረበበት ገልጧል።
ከመጀመሪያ ጀምሮ የተወሰኑ ተጽዕኖዎች ነበሩ። መናገር ነጻነት ጋር ተያይዞ ሚዲያ ላይም የተወሰኑ ጫናዎች ነበሩ። ከዛ በዘለለ ፌስቡክ ላይ ነው በጣም ትኩረት ያደረጉትና የግል ሀሳቦችን እንዳልገልጽ ይነገረኝ ነበርና።
በማን ማለት ነው?
በመንግስት አካላቶች። ለዚህ የሚያበቃ ነገር አልነበረም። ስታሰር ነው የተለያዩ ምክንያቶችን ሲነግሩኝ የነበሩት እና መንግስት ላይ ህዝብና አነሳስታል የሚል ክስ ነው የቀረበብኝ። ለዚህ ደግሞ እንደ ምክንያት ያደረጉት ጠንካራ መጅሊስ ያስፈልጋል እና የሙስሊም መብት የሚያስከብር ጠንካራ መጅሊስ ያስፈልጋል ብለህ post አድርጋል ነው። ከዛ ውጭ እኔ ያን ያህል የፖለቲካ ድርጅት አባልም አይደለሁም።
ከሚሰራበት መስሪያ ቤት በጸጥታ ኃይል የተያዘው ጋዜጠኛ ሙሄዲን ከአያያዝ ጀምሮ የነበረው ሂደት ተገቢ ያለመሆኑን ጠቅሶ በኋላም ዋስትና ስለተፈቀደበት ሁኔታ አስረድቷል።
በጣም ህገ መንግስታዊ መብቴን በሚጥስ መልክ ነው አፈና ማለት ይቻላል። ከመስሪያ ቤት መጥቶ ነው የወሰዱኝ። መያዣ ትዕዛዝ እንኳን አልያዙም። ካሰሩኝ በኋላ መንገድ ላይ ሌላ ሰው ይዞ መጣ። የፖሊስ ጥሪ ነው እሱ ራሱ። እኔ ከታሰርኩኝ በኋላ ያው formality ነው ማላለ ማለት። ከዛ በኋላ ከ2 ቀን በኋላ ነበር ፍርድ ቤትም የቀረብኩት። ፍርድ ቤት ሲቀርብም ብዙ የመናገር እድልም አልነበረኝም። መርማሪ የጠየቀው 14 ቀን ጊዜ ቀጠሮ ተሰጠው። የዋስትና መብቴም ተከለከለ። ትላንት ነበር ወደ ቢሮ ጠርቶኝ ሚዲያዎች እያጨናነቋቸው መሆኑን የገለጹልኝ እና በዛው አጋጣሚ እኔ እንትን ዋስትና በይግባኝ ጠይቄ ነበር። እሱን ከጠየቁኝ በኋላ በቃ ይግባኝ ላይ ስለማንቃወም ይግባኙ ላይ ይፈቀድልሃል፣ በዋስ ነገ ትወጣለህ አሉኝ። በዛ መሰረት ነው ትላንት ነው ቃሌ ራሱ የተቀበሉኝ። ሊወጣ ስል ነገ ሊወጣ ስለሚችል ቃሉን ተቀበሉት ብሎ ትላንት ቃሌን ተቀበሉኝ። ያው 9 ቀን ብሎ መቀመጥ ነበር።
ጋዜጠኛውን ለእስር ስለዳረገውና በፌስቡክ ገጹ ስላሰፈረው መልእክት ይዘት ለቀረበለት ጥያቄ ተከታዩም ብሏል።
አዎ፣ ፌስቡክ ገጼ ላይ እንደሚታወቀው ባለፈው ከጎንደር ግጭት ጋር ተያይዞ ህዝቡ እንዳውም በጣም hot የሆኑበት አካባቢዎች አሉ። እኔ የጻፍኩት እንዳውም ከሌላ ሃይማኖት ጋር ከመንግስትም ጋር መጋጨት አያስፈልግም፣ ጠንካራ መጅሊስ ያስፈልጋል። መጅሊሱ ነው ቁጭ ብሎ በጠረጴዛ ዙሪያ መደራደር ያለበት፣ ህዝቡ እንዳይጋጭ ከየትኛውም ሃይማኖት ጋር ከመንግስትም ጋር ጭምር እንዳይጋጭ ነበር post ያደረግኩት ሀሳብ እስካሁን ፌስቡክ ላይ አለ። ሌላ ምክንያት ፈልጎ ይሆናል እንጂ ይሄኛው እንኳን ላይ እስር የሚያበቃ ቀርቶ ሊደገፍ የሚገባ ሀሳብ ነበረ። ግን ከመጀመሪያ ጀምሮ ጫናዎች ስለነበሩ፣ ፌስቡክ ላይ ምንም እንዳል post ሲያስጠነቅቁኝ ስለነበሩ መጨረሻ ላይ ለእስር በቃኝ ማለት ነው።
በፍርድ ቤት የ14 ቀን ጊዜ ቀጠሮ ተሰጥቶበት ከእስር በዋስ የወጣው ጋዜጠኛ ሙሄዲን ማስፈራሪያዎች እንዳሉበት በመጥቀስ በቀጣይም ፍርሃት እንዳለበት ለዶይቼ ቬለ ተናግሯል።
በዋስትና ነው የወጣው። ክሱም እንደሚቀጥል፣ ከዛ ባለፈም ማስጠንቀቂያ ከወጣ በኋላ ራሱ ምንም እንዳትናገር የሚል ማስጠንቀቂያዎች አሉ። ማስፈራሪያዎች በብዛት አለ። ያው ሌሎች ጫናዎችንም ሊያደርጉ ይችላሉ የሚል ግምት ነው ያለኝ። እኔ ደግሞ ጋዜጠኛ እንደመሆኔ መጠን የሚደርሰኝ መረጃዎች፣ የሚያቸውን ነገሮች ነው ለህብረተሰቡ በደረሰኝ መልክ ሊያቀርብ የሚችለው። ከዛ ጋር ተያይዞ ብዙ ጫናዎች ሊኖሩ ይችላሉ። ለራሴም እፈራለሁ። ምን እንደሚያደርጉ ያው እነሱ ናቸው የሚያውቁት። እኔ ግን በበኩሌ ፍርሃቶች አሉብኝ። ግን ፈጣሪ ያለው ነው የሚሆነው።
ለDW ዘገባ መሳይ ተክሉ፣ ድሬዳዋ።
ከሩብ ሚሊዮን በላይ ሰዎች በወባ በሽታ የተጠቁበት የደቡብ ክልል የበሽታውን ስርጭት ለመግታት ያስችለኛል ያለውን የሕዝብ ንቅናቄ መጀመሩን አስታወቀ። ቢሮው በሽታውን በዘመቻ ለመከላከል የተነሳው በክልሉ በየሳምንቱ እስከ 10,000 ያህል ሰዎች በበሽታው እየተያዙ ስለመሆናቸው የሚያሳየው የጤና ሪፖርት ይፋ ከተደረገ በኋላ ነው። ዝርዝሩን የሐዋሳው ወኪላችን ሸዋንግዛው ወጋየሁ ልኮልናል።
በደቡብ ክልል ከቅርብ ጊዜ ወዲህ ስርጭቱን እያሰፋ የመጣው የወባ በሽታም አሳሳቢ በሚባል ደረጃ ላይ መድረሱ ይነገራል። በክልሉ ባለፉት 3 ወራት ታመው ወደ ተለያዩ የምርመራ ማዕከላት ከመጡት ሕክምና ፈላጊዎች መካከል 242 ሺህ ያህሉ የወባ በሽታ ተጠቂ ሆነው መገኘታቸውን ከክልሉ ጤና ቢሮ የተገኘው መረጃ ያመለክታል። በክልሉ ጤና ቢሮ የበሽታዎች መከላከልና ጤና ማጎልበት ዳይሬክቶሬት የወባ ማስወገድ አማካሪ የሆኑት አቶ ሄኖክ በቀለም አሁን ባለው ሁኔታ ክልሉ 28% ያህል አገራዊ የወባ ስርጭት የሚታይበት አካባቢ ሆኗል ብለዋል።
በቁጥር ነው የምንገመግመው በየ3 ቀኑ እና በሳምንት ደግሞ በስፋት በ management ደረጃ ይገመገማል። ስለዚህ በአማካይ ከ9 ሺህ እስከ 10 ሺህ በሳምንት በዚህ 5 እስከ 10 ሳምንታት የተገመገመ ይገኛል። ይሄ ማለት almost ካለው ከክልሉ ሕዝብ በሳምንት 10 ሺህ የሚጠጋ ሰው በወባ በሽታ ይታመማል ማለት ነው። ስለዚህ ይሄ ቀላል ቁጥር አይደለም። በአሁኑ ሰዓት ለሀገሪቷም 28% የወባ ጫና contribute የሚያደርግ ክልል ሆኗል። አሁን
በክልሉ በከምባታ ጠምባሮ፣ በሀዲያ፣ በወላይታ፣ በጋሞ፣ በጎፋ ዞኖችና በባስኬቶ ልዩ ወረዳ ውስጥ የሚገኙ 32 ወረዳዎች የበሽታው ስርጭት ጎልቶ የሚታይባቸው አካባቢዎች መሆናቸውን የጠቀሱት አቶ ሄኖክ ለበሽታው መስፋፋት ምክንያት ነው ያሉትንም ተናግረዋል።
እስካሁን እንግዲህ ብዙ የወባ መከላከል እንዲሁም የማስወገድ ሂደቶች ከ Ministry of Health ነበር ሲቀርቡ የነበሩት እስካሁንም። ስለዚህ ከዛ በመጠበቅ እነሱም በጊዜ ባለማግኘታቸው የተነሳ ለምሳሌ አጎበር በጊዜው ያልተተካባቸው ወረዳዎች ወደ 34 በላይ ወረዳዎች መኖራቸው፣ አሁን ወረርሽኙም የተከሰተው በእነኛ አካባቢ መሆኑ፣ የቤት ውስጥ የሚረጭ የወባ ትንኝ የሚከላከል ኬሚካል ላለፉት 2 ዓመታት አለመረጨቱና ሌሎቹ ናቸው።
የደቡብ ክልል ከአጠቃላይ መልክዓ ምድራዊ አቀማመጥ ከ70% በላይ የሚሆነው ለወባ በሽታ ስርጭት ተጋላጭ እንደሆነም በክልሉ ጤና ቢሮ የበሽታዎች መከላከልና ጤና ማጎልበት ዳይሬክቶሬት ዳይሬክተር አቶ ማሌማቴ ይናገራሉ። አሁን የሚታየውን የወባ በሽታ ስርጭት ባለበት ለመግታትና በሂደትም ለመቀነስ በክልሉ በሽታውን ለመከላከል የሚያስችል የንቅናቄ ስራ በመካሄድ ላይ እንደሚገኝም ነው ዳይሬክተሩ የገለጹት።
የንቅናቄ መድረክ ተፈጥሯል። በየደረጃው በጣም ይጨምርባቸዋል ወባ በተባሉ ቦታዎች ላይ በተቀናጀ ሁኔታ ከተለያየ የስራ ክፍል ከደቡብ ክልል የህብረተሰብ ጤና ኢንስቲትዩት ጋር፣ ከህብረተሰብ ጤና ላቦራቶሪ ጋር፣ እንደዚሁም ደግሞ ከመድኃኒት አቅርቦት ኤጀንሲ ጋር፣ ምክንያቱም የግብዓት እጥረት በየቦታው እንዳይከሰት በጋራ በመሆን እነዚህ ችግሩ በተፈጠረባቸው ቦታዎች ላይ ሰፊ የሆነ የድጋፍ የክትትል ስራዎች እስከ ቀበሌ ድረስ በሁሉም አካባቢ ላይ የህብረተሰብ ተሳትፎ ኖሮ በየደረጃው ህብረተሰቡ እየተሳተፈ አካባቢውን እንዲያጸዳ፣ የወባ በሽታ መራቢያ ምቹ የሆኑ ቦታዎች እንዲፋሰሱ፣ እንዲዳፈኑ ይህ ስራ ተሰርቶ በየሳምንቱ ሪፖርት እንዲደረግ።
በክልሉ የበሽታውን ስርጭት ለመግታት እየተካሄደ ከሚገኘው የንቅናቄ ስራ ጎን ለጎን ከሚቀጥለው ሳምንት ጀምሮ በሽታውን ለመከላከል የሚያስችሉ ግብዓቶችን ለማቅረብ ዝግጅት መደረጉን የወባ ማስወገድ አማካሪው አቶ ሄኖክ ተናግረዋል።
አሁን በቅርቡ ወደ ሰባት ቡድን ተዋቅሮ ሁለቱ ቡድን ወረርሽኙ ሰፋ ወዳለባቸው ወባን ብቻ እንዲያዩ፣ ሌሎቹ ግን ሌሎች ወረርሽኞችን በክልሉ ስላሉ እነሱንም ጭምር አብሮ ከወባ ጋር እንዲያዩ ተዋቅሮ ሄደዋሉ። ሰፊ ስራዎች የተሰሩ ነው። አሁን ደግሞ ደስ የሚለው በቅርቡ እንግዲህ አጎበር መጥቷል። ስለዚህ አጎበር ለዚህ በ2013 መተካት የነበረባቸው ወረዳዎች ሳይተካላቸው የቀሩት ለነኚህ ወደ 1.3 ሚሊዮን የሚጠጋ አጎበር መጥቷል። በበቂ ደረጃ ነው። በሚቀጥለው ሳምንታት ስርጭቱ ይካሄዳል።
ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳም።
ዓለም አቀፉ የቀይ መስቀል ማህበር በተያዘው ዓመት ከ55 በላይ የካርጎ በረራዎችን ወደ ትግራይ በማድረግ የተለያዩ መድኃኒቶች ማቅረቡን አስታወቀ። የድርጅቱ ቃል አቀባይ ዳንኤል ሲድለር ለዶይቼ ቬለ እንደገለጹት ወደ ትግራይ የተላኩ የመድኃኒት አቅርቦቶች በ13 የጤና ጥበቃ ማዕከላት 65 ሺህ ታካሚዎችን ማከም የሚችሉና በአራት ሆስፒታሎች ከ6 ሺህ በላይ የስኳር ታካሚዎችን ለዓመት ሊያገለግል የሚችል ነው ብለዋል። ለዘገባው ስዩም ጌቱ።
በሰሜን ኢትዮጵያ ለድፍን አንድ ዓመት ከመንፈቅ ተባብሶ የቆየው ጦርነት ውድመት ካስከተለባቸውና ክፉኛ ካጠቃቸው ዘርፎች የጤና መሰረተ ልማት ተጠቃሽ ነው። የጤና መሰረተ ልማቶች ጥቃቱ ከጤና ጥበቃ ተቋማት በተጨማሪ አገልግሎቱን የሚሰጡትም ላይ ማነጣጠሩ ትልቁ የሰብአዊ ድጋፍ ትኩረት ሆኖም ሰንብቷል። በተያዘው ዓመት ወደ ትግራይ ብቻ 55 በረራዎችንና አራት መድኃኒት የጫኑ ተሽከርካሪዎች ወደ ትግራይ ማስገባቱን በሚገልጸው የዓለም አቀፉ ቀይ መስቀል ማህበር ICRC በአነስተኛ የጤና ተቋማት ከ65 ሺህ ሰዎች በላይ ተደራሽ ማድረጉንና ከ6600 በላይ የስኳር ታማሚዎችን በሽሬ፣ ሰሜማና ሽራሮ ሆስፒታሎች ለአንድ ዓመት ያህል የሚገለገሉበት መድኃኒት ማድረሱን አስታውቋል። እንደ ኢንሱሊን፣ ኦክሲቶሲንና ሌሎች ሕይወት አድን መድኃኒቶችም በጤና ሚኒስቴር መቅረቡንም ድርጅቱ አመልክቷል። የዓለም አቀፉ ቀይ መስቀል ማህበር ICRC ኢትዮጵያ ቢሮ ቃል አቀባይ ዳንኤል ሲድለር በተለይም በዶይቼ ቬለ ተጠይቀው በኢሜይል በላኩት መረጃ እንዳስረዱትም በመቀሌ፣ አዲግራት፣ አድዋ፣ አክሱም እና ሽሬ በቀረበው የውሃ ማጣሪያና መልሶ ጥገና ስራ የአካባቢው ማህበረሰብ ንጹህ የመጠጥ ውሃ እንዲያገኙ ለማድረግ ተችሏል። በንጹህ ውሃ አቅርቦቱ በተለይም በመቀሌው አይደር ሆስፒታል የተኙ ከ500 በላይ ዕለታዊ ታካሚዎች ንጹህ የመጠጥ ውሃ እንዲያገኙ አስችሏል ነው ያሉት። መልሶ ጥገና የተደረገለት የሽሬ ሆስፒታልም በየዕለቱ ከ100 በላይ ታካሚዎችን እያገለገለ መሆኑንና በአካባቢው በተገነባው የውሃ ፕሮጀክት ከ40 ሺህ በላይ ሰዎች ተጠቃሚ እንዲሆኑ ማስቻሉንም ማህበሩ ጠቁመዋል። ICRC በማብራሪያው በቆቦ ከተማ፣ በትግራይ ማዕከላዊ ዞን ጭላ ከተማና በሶማሌ ክልል የውሃ ጄኔሬተሮችና ውሃ ማጣሪያ መድኃኒቶች ማቅረቡንም ጠቃቅሷል። እንደ ቃል አቀባዩ ዳንኤል ሴድለር የጽሁፍ ማብራሪያ በትግራይ 19 የመጀመሪያ ደረጃ ጤና ማዕከላት 20 ሺህ ህሙማን ለአንድ ወር ያህል የሚጠቀሙበት የመጀመሪያ ደረጃ የሕክምና ቁሳቁሶች መቅረቡንም አትተዋል። ከሕክምናና የውሃ አቅርቦት ጎን ለጎን ICRC መሰረታዊ የቤት ውስጥ መገልገያ እቃዎችን ለ15 ሺህ ሰዎች ማበርከቱንና ከ20 ሺህ በላይ ለሚሆኑ አርሶ አደሮች ዘር ማቅረቡንም አስታውቀዋል። ማህበሩ ከኢትዮጵያ ቀይ መስቀል ማህበር ጋር በመቀናጀት የጦርነት ሰለባ ማህበረሰብን በአገር ውስጥና በተለያዩ አካባቢዎች ተፈናቅለው ከሚገኙ ቤተሰቦቻቸው ጋር በነጻ የስልክ አገልግሎት በማገናኘት ከሚወዷቸው ጋር እንዲገናኙ እየሰራ መሆኑንም አንስተዋል። በጦርነቱ ሳቢያ ለጾታዊ ጥቃት የተዳረጉም በማገገሚያ ማዕከላት የሕክምናና መድኃኒት አቅርቦት እንዲያገኙ ጥረት መደረጉን ICRC አመልክቷል። ይሁንና በዚህ ረገድ በትግራይ የተዳረሱ አገልግሎቶች ውስን እንደመሆናቸው በአየርና በየብስ የሚጓጓዙ የመድኃኒት አቅርቦቱ ይቀጥላል ነው የተባለው። ማህበሩ ከኢትዮጵያ ቀይ መስቀል ማህበር ጋር በመሆን ከትግራይ ውጪም በአማራ፣ አፋር፣ ኦሮሚያና ሶማሌ ክልሎች በተመሳሳይ የህይወት አድንና ማገገም ስራዎች ላይ እየሰራ መሆኑን ጠቁሟል። በእርዳታ አቅርቦቱ ላይ ስለሚገጥማቸው ፈተናዎች የተጠየቁት የዓለም አቀፉ ቀይ መስቀል የኢትዮጵያ ቢሮ ቃል አቀባይ ዳንኤል ሴድለር የእርዳታ ማጓጓዣውን ማቀናጀት ጊዜ የሚወስድ ተግባርና የጸጥታና ደህንነት ሁኔታ ወሳኙን ሚና የሚጫወቱ መሆኑን ጠቁመው ከፌዴራልና የክልል መንግስታት ግን አስፈላጊው ትብብር እየተደረገላቸው መሆኑን ገልጸዋል። በጽሁፍ በላኩልን ምላሽ በግጭት ውስጥ ካሉ ተፋላሚ አካላት ትብብር ውጪ የሚደረግ የእርዳታ አቅርቦት ከመርህ ውጪ ነው ያሉት ቃል አቀባዩ በአይደር ሆስፒታልና መቀሌ ዩኒቨርሲቲ የቀረቡ ኬሞቴራፒ መድኃኒት አቅርቦቶች በጤና ሚኒስቴር እውቅና የተከናወነ መሆኑን የቅንጅታዊ ስራው አንዱ ማሳያ ነው ብለዋልም። በትግራይ ከሚስተዋለው ችግር አንጻር የቀረበው ድጋፍ አነስተኛ ነው ያሉት የማህበሩ ቃል አቀባይ ተፋላሚ ኃይላት ልዩነቶቻቸውን በውይይት በመፍታት ሊደርስ የሚችለውን አደጋ እንዲቀንሱም ጠይቀዋል። ከምንም በላይ ደግሞ በጦርነቱ ወቅትም ሆነ ከጦርነቱ ውጪ የሰላማዊ ዜጎች ጥበቃ ላይ ትኩረት እንዲደረጉም ተጠይቋል። በትግራይ ክልል የምግብ ዋስትና ከምንጊዜውም በላይ ተመናምኖ ይገኛል ያሉት የዓለም አቀፉ ቀይ መስቀል ማህበር ኢትዮጵያ ቢሮ ቃል አቀባይ ዳንኤል ሴድለር ባለፉት ጥቂት ወራት እንኳን በትግራይ የተቀሰቀሰው ጦርነት ዳፋው ለአጎራባች ክልሎችም ጭምር በሰፊው ጥላ ያጠላ መሆኑንም ነው ያነሱት። በአካባቢው ለድጋፍ ተጋላጭ ለሆኑ ማህበረሰብ የእህል ዋጋ መናርና የገንዘብ እጥረት አይነተኛ ፈተና ሆኖ ቀርበዋልም ብለዋል። ሁኔታዎቹ በተመሳሳይ መልኩ ከቀጠሉም ሰዎች በቀን አንድ ጊዜ እንኳን መመገብ ወደማይችሉበት ሁኔታ ከማምራትም በላይ ሆስፒታሎች ላይ መድኃኒትና ምግብ ካልቀረቡ ሊታከም የሚችል በሽታ ሰዎችን ሊገድል እንደሚችልም ስጋታቸውን አስቀምጠዋል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አድማጮች፣ በዚሁ የዜና መጽሔት ክፍለ ጊዜያችን ይጠናቀቃል።
ሎሚዬ ሎማሚ ማርዘነቤ እኔው በፍቅርሽ ብጀነጀን ልክረም ባንቺው መጀን። ሎሚዬ ሎማሚ ማርዘነቤ እኔው በፍቅርሽ ብጀነጀን ልክረም ባንቺው መጀን። ሎሚዬ ሎማሚ አለቦታው ገብቶ ሎሚዬ ሎማሚ ኑግና ሰሊጥ ሎሚዬ ሎማሚ ቢጠምቁት አተላ ሎሚዬ ሎማሚ ቢጋግሩት ሊጥ ሎሚዬ ሎማሚ ካገር ልጅ ካልሆነ ሎሚዬ ሎማሚ ጎጆና ጎልቻ ሎሚዬ ሎማሚ ጠላውን በሰፌድ።
ቴዲ አፍሮ ሎሚዬ እያለ የተጫወተው ነው። ይህ ዶይቼ ቬለ DW ነው። አሁን ከምሽቱ 1 ሰዓት ከ41 ደቂቃ ሆኗል። ስርጭታችን ይቀጥላል። ፓሪስ የሚገኘው የኢትዮጵያ ኤምባሲ በቅርቡ አዲስ ቤተ መጻሕፍት አስመርቋል። ቤተ መጻሕፍቱ የተቋቋመው ከተለያዩ በጎ አድራጊዎች በተረከቡት መጽሐፍ ነው። ቤተ መጻሕፍቱ የተቋቋመበት ዓላማ ፈረንሳይ ለሚገኙ ወጣት ትውልደ ኢትዮጵያውያንና ተመራማሪዎች የኢትዮጵያን ባህል፣ ቋንቋና ታሪክ ጠብቆ ለመያዝ ነው። በቤተ መጻሕፍት ምረቃው ላይ የተገኘችው የፓሪሷ ዘጋቢያችን ሃይማኖት ጥሩነህ በዛሬው የባህል መድረክ ስለ ቤተ መጻሕፍቱ ጠቀሜታና ዓላማው ቀጣዩን ዝግጅት አሰናድታለች።
የባህል መድረክ።
ጨፍጋጋው የአውሮፓ የክረምት ወራት ተጫጭኗት የከረመችው የፈረንሳይዋ ዋና መዲና ፓሪስ ብርዳማውን ወራት አሰናብታ የጸደይን ወራት በድምቀት በቅርቡ ተቀብላ ስትጀምርም አበቦቻቸውንና ቅጠሎቻቸውን አራግፈው የከረሙት ዛፎችም ድጋሚ ከልምላሜያቸው ጋር በያዝነው ወር በየስፍራው መታየት ጀምረዋል። ኮቪድም ሆነ የክረምቱ ወራት አቀዛቅዞት የነበሩት የኪነ ጥበባት የባህል ዝግጅቶችም ሆነ የሙዚቃ ድግሶች እንዲሁም ማህበራዊ መገናኛ መድረኮችም እንደገና ነፍስ እየዘራባቸውም ይገኛል። ባለፈው ቅዳሜም በፓሪስ መሀል እምብርት ላይ ከሚገኘው የአይፈል ታወር ወይም የአይፈል ማማን በስተቀኝ፣ ታዋቂውን የፈረንሳይ ወታደራዊ ትምህርት ቤት በስተግራው አድርጎ፣ ከትይዩ ደግሞ የታላቁን የፈረንሳይ የጦር መሪ የናፖሊዮን ቦናፓርትን የመቃብር መገኛ አንቨሊድ ሙዚየምን እንዲሁም የተባበሩት መንግስታት የትምህርት የሳይንስና የባህል ተቋምን ተጎራብቶ የሚገኘው በፓሪስ የኢትዮጵያ ኤምባሲ ከቀድሞ የህንፃው ክፍል በተጨማሪ በቅርብ ዓመታት ባስገነባው በህንፃው አራተኛ ፎቅ ላይ አዲስ የንባብ ቤት ወይም ቤተ መጻሕፍት ከፍቷል። ኢትዮጵያን ብሎም አፍሪካን ከፈረንሳይ እንዲሁም ከምዕራቡ ዓለም ጋር በእውቀት በባህልና በታሪክ የሚያስተሳስረው አዲሱ ንባብ ቤት ወይም ቤተ መጻሕፍት የመክፈቻ ስነስርዓትም በሙዚቃ፣ በምስልና በኢትዮጵያ ባህላዊ ቡና የማፍላት ስነስርዓት ታጅቦ በርካታ እንግዶች በተገኙበት የመክፈቻው ስነስርዓት በድምቀትም ተካሂዷል። በዛሬው የባህል ዝግጅታችንም በፓሪስ መዲና በኢትዮጵያ ኤምባሲ ስለተከፈተው ንባብ ቤት ወይም ቤተ መጻሕፍት ለማህበረሰቡ በሚኖረው ጠቀሜታ ዙሪያ ከፕሮግራሙ አዘጋጆችና እንዲሁም ከተሳታፊዎች ጋር ቆይታ ያደርጋል። ዝግጅቱን በመከታተልም አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው።